እጁን ነው የመታው።
ማነው የመታው? ፖሊስ አርቢት ነው። እንደና
አንቺ አምልጦ ነው አይደል? በኢየሱስ አንቺ እስካሁን እየተኮሰ ነው።
ማነው
ተይዞ ነበረ።
እና ቀምቶት ነው መሳሪያው።
በኢየሱስ ስም
ሰበር ዜና፣ ፋኖ መሀል አዲስ አበባ ቦሌ ላይ የተኩስ ልውውጥ ማድረጉ ተረጋገጠ። የፋኖ ጦር ዛሬ በአዲስ አበባ መሀል ከተማ ገብቶም የተኩስ ልውውጥ አድርጓል። በፋኖ ሻለቃ ናሁሰናይ የተመራው ልዩ ኦፕሬሽን በአዲስ አበባ ቦሌ ኤርፖርትና ሚሊኒየም አዳራሽ አካባቢም የመጀመሪያውን ጥይት በስርዓቱ ላይ በመተኮስ ልዩ ኦፕሬሽንን ፈጽሟል። በአዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢም ሶስት የታጠቁም የፋኖ አባላት በኦሮሞ ብልጽግና ወታደር ላይ እርምጃ ወስደዋል። በዚህም ምክንያት በአካባቢው በተደጋጋሚ ተኩስ ይሰማ እንደነበርም ከአካባቢው የተገኘ መረጃም ያስረዳል። ድርጊቱን ተከትሎም በጉዳዩ ጋር ምንም ግንኙነት የሌላቸውን ሁለት ንጹሐን መገደላቸውም የታወቀ ሲሆን በአካባቢው አሁንም ድረስ ውጥረት እንዳለና መንገዶች እንደተዘጉም ተነግሯል። ይህንን ኦፕሬሽን የመራው ጀግናው ፋኖ ሻለቃ ናሁሰናይ አባረፍርፍ መሆኑም ታውቋል። ጀግናው የሚፈልገውን ጠላት አጋድሞም በመጨረሻም የተሰጠውን ተልእኮን ፈጽሞም በመጨረሻም በጠላት እጅ ላለመውደቅ በያዘው ሽጉጥ ሞትን በመናቅ የአባቱን የአጼ ቴዎድሮስ ጽዋም ጠጥቷል። አሁን መላ አዲስ አበባም ውጥረት ነግሷል። 4 ኪሎም ወንበሩ በሽንት ርሷል። ፋኖ በአዲስ አበባም የሙከራ ስርጭቱን ጀምሯል። ፋኖ በባህር ዳር ሲጠብቅ አዲስ አበባም ተከስቷል። እየመጡ ነው ይባል የነበረው አሁን ገብተናል ሆኗል። ለጀግናው ናሁሰናይ በአዲስ አበባም የፋኖን ይፋዊ የመጀመሪያ ጥይት የተኮሰው ጀግናችን በአዲስ አበባ ሐውልት ሊቆምለት ይገባል ተብሎም እየተዘመረለት ነው። ይህን ተከትሎም በአዲስ አበባም የፋኖ አመራሩን ገደልኩ ሲል የአዲስ አበባ ፖሊስ ወሽክቷል። ብርሃኑ ጁላ ደግሞ በኢትዮጵያ ቴሌቪዥን በስልክ በቀጥታ ስርጭት አስተያየታቸውን ሰጥተዋል። የጸጥታና ደህንነት ግብረ ኃይል ከሳምንታት በፊት በአዲስ አበባና ዙሪያው ሊበጠብጡ የነበሩ የጽንፈኛው ቡድን አባላትን ያስኩኝ ማለቱም ይታወሳል። በዚያን ጊዜም የጸጥታና ደህንነት ግብረ ኃይል በመግለጫው ከዲያስፖራው ጋር ግንኙነት ያላቸው ማለትም ከመሳይ መኮንንና ከሀብታሙ አያሌው ጋር ግንኙነት የፈጠሩ በህቡዕ የሚንቀሳቀሱም የጽንፈኛው ቡድን አባላትን በቁጥጥር ስር አዋልኩኝ ማለቱም የሚታወስ ነው። ዛሬ ደግሞ የአዲስ አበባ ፖሊስ በአዲስ አበባም የፋኖን እንቅስቃሴም የሚመራው የፋኖ መሪን ገደልኩኝ ብለው በሰበር ዜናም አጥለቅልቆታል። ከዚህ በፊት የብልጽግና መሪዎች ፋኖ አዲስ አበባን አይረግጥም ሲሉም እንደነበር ይታወሳል። ፋኖ አዲስ አበባ መግባቱን ግን አምነዋል። ይህ ነገር በብልጽግና መንደር ከፍተኛ ወከባም እንደፈጠረም ተገልጿል።
የአማራ ክልል ሙስሊም ከአማራ ክልል ክርስቲያን ጋር ተግባብቶ የሚኖር ማህበረሰብ ነው። ልነጥለው ብትልም አትነጥለውም። የተገመደና አንድነቱን ይዞ እየቀጠለ ያለ ማህበረሰብ ነው። ነገም ከነገ ወዲያም አንድነታችን ይቀጥላል። ተላላኪ ኃይሎች ግን የተላላኩበት ኪሳራ ይገጥማቸዋል ብለን እናስባለን እንጂ አንድም ነገር አማራ ክልል ሙስሊምና ክርስቲያንን ነጣጥለን እንቀጥላለን ለሚሉ ሰዎች ይሳካላቸዋል ብዬ አላስብም። በመጀመሪያ ደረጃ በከፍተኛ ደረጃ ይሄንን በሁለቱም ሃይማኖት ከሁለቱም ሃይማኖቶች ሃይማኖተኞችም ይሁን ፖለቲከኞች ይሄንን በሃይማኖት ጣልቃ ገብተው ትከሻችን ላይ ሊጭኑብን የፈለጉትን ነገር ከኛ ጋር ያርቁልን። የመጀመሪያው ነገር። ሁለተኛ የሃይማኖት ተቋማትን ተቻችሎ በመኖር ተከባብሮ መኖርን፣ አብሮ መብላት፣ አብሮ መጠጣትን፣ ማህበራዊ እሴትን የሚያጎለብት ሰበካዎችን መስበክ አለባቸው። በሙስሊሙም ይሁን በክርስቲያኑ ህዝብን ከህዝብ ማህበረሰብን ከማህበረሰብ የሚያጋጩ ሰዎች መንግስት እጁን አስገብቶ እንዲያስቆምልን እንፈልጋለን። ይህን ማድረግ ካልተቻለ ግን ሰው የራሱን መብት ለማስከበር በሚደረግ እንቅስቃሴ ያልተፈለገ መስዋዕትነት ይከፈላል። ይህን ደግሞ አንሻም። ሰላም ሰላም ነው። አማራነት አብሮነት ነው እኛ የምናውቀው።